አሰላሙ አለይኩም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ማለት ነው ሙሉ ቪዲዮ ሳታዳምጡ ምንም ነገር እንዳትሉኝ እና አንዳንድ ሰዎች የራሳችሁን ግምት መስጠት ትችላላችሁ ማለት ነው፣ መብታችሁ ነው። ግን መጀመሪያ ሙሉ ቪዲዮውን ማዳመጥ አለባችሁ ለመናገርም ማለት ነው። የኢክራምን የአሁኑን ማለት ስትመረቅ የተነሳችውን ፎቶና የድሮውን ማለት ነው። ምንም እንኳን filter ቢሆንም ግን ሰውነቷ ያስታውቃልና አንዳንድ ሰዎች ወደ ህይወታችሁ ሲመጡ ችግርን ይዘው ነው የሚመጡት። አንዳንድ ሰዎች ደግሞ ወደ ህይወታችሁ ሲመጡ ጥሩ ነገርን ይዘው ነው የሚመጡትና ይህ ሰውዬ በነገራችን ላይ ያው ብዙ ጊዜ ቲክቶክ የምትጠቀሙ ካላችሁ ታውቁታላችሁና ኢክራምና አሁን አግብቷት የነበረው ማለት ነው። የልጆቹ እናት ትቶ ነው ያገባት። በእርግጥም ግን አንድ ወንድ ማለት ነው ልብ ማለት ያለባችሁ ነገር አግብቶ ለዛውም ወልዶ ያችን ከዛች ጋር እሺ በቃ ሳይስማሙ ቀርተው በሆነ ነገር ብቻ በሆነ ነገር ተጣልተውም ሊሆን ይችላል። ግን መጀመሪያ ከሚስቱና ከልጆቹ እናት ወደ እኔ የመጣው ለምንድን ነው? ነገስ እኔን ትቶኝ ላለመሄዱ ምን እርግጠኛ የሚያደርገኝ ነገር አለ ብላችሁ ቆም ብላችሁ ማሰብ አለባችሁ፣ በመጀመሪያ ማለት ነው። ሲቀጥል ደግሞ ሚዲያ ላይ እንደው ወጥቶ እንደው ሚዲያ ላይ የታየ ነገር እንደው ምንም በረካ ሲኖረው አይቼ አላቅምና በጣም ዛሬ ላይ ባይኖርም፣ ዛሬ ላይ እሷ ጋር ባይሆንም ግን በጣም ብዙ ጓደኞች አሉ ብላ በጣም ብዙዎቹ አብረዋት ሲያሽቃብጡ የነበሩ ዛሬ ላይ ግን እሷ ጋር የሌሉ አሉና ከዛም ደግሞ ጓደኛ አብሮ የሚስቃችሁ ሁሉ፣ አብሮ የሚጫወታችሁ ሁሉ፣ በሆነ አጋጣሚ የምታገኙት ሁሉ ብቻ ከ10 አንድ እንጂ ጓደኛችሁ ሊሆን አይችልም በፍጹም ማለት ነው። ሲቀጥል አሁን ያለችበትን ነገር ባላውቅም ግን ብዙ ጊዜ በቲክቶኳ ላይ የምትለቀው ነገር ያስታውቃልና ያለችበት ነገር ደስተኛ እንዳልሆነች ነው። ከዚህም በፊት ደግሞ ታማ ነበር እንደምታስታውሱትና በጣም ታማ ሕክምና ተደርጎላት ነው እንደገና ተሽሏት አሁን ወደ ሀገር የሄደችው መሰለኝና ዙዙ የምትባል ጓደኛ አለቻት። እንደውም እሷ እንዳወራችሁ ከሆነ ሀገር ሄዳለች፣ በቅርቡ ትመለሳለች፣ ሁሉ ነገር ተስተካክሎ ስትል ነበረ። እና ይህን ፎቶ ደግሞ ብዙዎቹ እሷ ናት ወይ ብሎ በጣም ግራ የተጋቡ ሰዎች አሉ። እውነት ለመናገር ምንም እንኳን እሷነቷ ቢያስታውቅም ግን እኔ ለራሱ እህቷ ነበር የመሰለች ማለት ነው። ለምን ዋሻለሁኝ? ምክንያቱም በፍጹም ከእሷ ጋር የሚገናኙ ነገር አይደለም። ጥቁረቱ filter ነው እንበል፣ ይሄኛው ግን ሰውነቷ ራሱ በፍጹም physical ሏ እንዳለ ሙሉ በሙሉ ነው የተቀየረው። እና መልካም ሰዎች ወደ ህይወታችን ሲመጡ ህይወታችን ሁሉ ያማረ ይሆናል። ህይወታችን ደግሞ አመሳቅሎ የሚሄዱ ሰዎች እንዳሉ ሁሉ ጥንቃቄ ማድረግ፣ ከዛ አላህ ያለው ነገር አይቀርም። ግን እንደው ጥንቃቄ ረጋ ብሎ ለምሳሌ ይሄ ሰውዬ ልጆች አሉት፣ የልጆቹ እናት አለች። እሷን ወደ ሀገር ከሸኘ በኋላ ነው ከእሷ ጋር እንዲህ አይነት ነገር እና ለምንድን ነው እኔ ስለ ነገ እሱ እንደዚህ እንደማያደርገኝ ምን ዋስትና አለኝ ብሎ ቆም ብሎ ማሰብ፣ መቸኮል ምንም የሚጠቅመው ነገር የለም። ትዳርም ከምትፈልጉት ከምትመኙት ነገ ጧት ለልጆች አባት ለእኔም ጥሩ ባል ይሆነኛል፣ ጥሩ ቤተሰብ ይሆነኛል የምትሉትን መጠበቅ እንጂ እንደው ገና በቃ ስላገቡ ጓደኞችን ስላገቡ ብላችሁ የማይሆን ሰው ላይ መውደቅ የለባችሁም ባይ ነኝ ማለት ነው። ሌላው ደግሞ ስለ ሰው አታውሩ የምትሉ አላችሁ። ሚዲያ ላይ እኮ ያወጣናቸው እኛ አይደለንም። ሚዲያ ላይ መጀመሪያም ሲጀመር ሚዲያ ላይ ወጡ። ሲቀጥልም ደግሞ እንደዚህ ሲሆን እንደዚህ ነው፣ ትምህርታዊ ነገር ነው እንጂ የምትሰጡት። እኔ አሁን እዚህ ጋር እነሱን እንትን እያልኳቸው ሳይሆን ግን ሌሎቻችሁ ከዚህ መማር አለ። ምክንያቱም ቲክቶክ ላይ እየለቀቁ ይሄንን መገን filter እያሉ የሚስቁ አሉ። Filter ኡ ብቻ አይደለም፣ ልጅቷ ታገባችና ሳታገባ በፊት ያለውን ልዩነት ነው እንጂ ማየት filter አይደለም ለሚለው ነው ማለት ነው። እና እኛ ወደን ራሳቸው ወደው ነው እንጂ የወጡት፣ እኛ ግዴታ የእነሱን አደባባይ ያልወጣ ነገር አልተናገርንም። እና ሰው ያወቀውን ነገር ግልጽ ማድረግ እንደዚህ ጥሩ አይደለም፣ ልትማሩበት ይገባል። ብዙዎቹ አሁን ይቀልዳሉ። ወላሂ ይሄን ፎቶ እያደረጉ filter እያሉ እና የእሷንም ሞራል እንትን መንካት ነው እና share እያደረጉ እንደዚህ ነው እንደዚህ ነው ብቻ ብዙ ነገር ሚዲያ ላይ ደግሞ የሚታወቅ ሰው ታውቃላችሁና አንድ ነገር ያው እንትን ሲል አይደለም ይህን ነገር አግኝተው በጥቃቅን ነገር እንኳን በጣም ብዙ ማውራት የሚወዱ ናቸውና ያን ለማለት ፈልጌ ነው። አንድ ቪዲዮ ልጋብዛችሁ። ሰለምቴ ነው ማለት ነው። አደራ አዩት እስከ መጨረሻ ድረስ ሰለምቴ ነውና እውነትስ ሰልመሃል ወይስ ውሸት ነው በማርያም ብለው ጠይቀውት እንዴት አብራርቶ እንደመለሰላቸው ቅርብ ሰዓት ነው የሰለመው። ተከታተሉ። ቪዲዮውን like አድርጉ።
ከናን comment ላይ አስጨነከን። እግዚአብሔርን የምር ሰልመክ ነው ግልጽ አድርግልኝ እና ኢየሱስ ላይ ያለን አመለካከት ንገረን አንድ ጊዜ እያሉ ነው። አሁን ያለህ አመለካከት፣ አሁን ያለህና በፊት ያለህ አመለካከት።
አዎ ሰልሜያለሁ። አዎ ሰልሜያለሁ። እስልምና ውስጥ ነው ያለሁት። ለአንድ አምላክ ብቻ መገዛት ወደሚቻልበት እስልምና መጥቻለሁ። ለአንድ አምላክ ብቻ ግንባርህን መሬት የምታስነካበት፣ እርሱን ብቻ የምትገዛበት፣ ለእርሱ ብቻ ወደምትታዘዝበት የነቢያቶች ሁሉ መንገድ ወደ ሆነው እስልምና መጥቻለሁ። እስልምና ሲባል ሰዎች የሚመስላቸው maybe ከክርስቶስ ልደት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከእርሳቸው ጀምሮ የተጀመረ ይመስላቸዋል እስልምና። እኔም እንደዛ ነበር የሚመስለኝ በፊት። እስልምና የሚለውን ሀሳብ ስታየው፣ ስታጠናው፣ ስታየው እስላም ማለት በራሱ ለአንድ አምላክ መገዛት፣ ራስን መስጠት ማለት ነው። ለእርሱ መገዛት ማለት ነው። ገባህ አይደለ? ስለዚህ እስልምና ከመጀመረ ካልከኝ ፍጥረት ከነበረበት ጊዜ አንስቶ እስልምና ነበር። ምን ማለት ነው? እስልምና ማለት ለአንድ አምላክ ብቻ መገዛት ማለት ነው። ኢየሱስ ክርስቶስ ለአንድ አምላክ ብቻ ተገዝቷል። ሙሴ፣ አብርሃም እና አይዛቅ ነቢያቶች በሙሉ ለማን ነው የተገዙት? ለአንድ አምላክ ብቻ። ስለዚህ ወደ እስልምና ስመጣ ለዚህ አምላክ ብቻ እነርሱም እንደተገዙት የእነርሱን መንገድ ልከተል ስለፈለግኩ ነው የመጣሁት። Trinity የሚለው concept ቅድም ራሱ የሆነ ቪዲዮ የሆነ ሰው ለቆ እያየው ነበር። እንዲህ እንዲሆን ምሳሌዎችን ሊጠቅስ ሞከረና እኛ እንኳን በዚህ ጭንቅላታችን ያልተረዳነውን ነገር እንዴት እግዚአብሔርን ልንረዳው እንችላለን? እኛ በዚህ ጭንቅላታችን understand ያላደረግነውን ነገር እንዴት ነው ትልቁን እግዚአብሔርን understand የምናደርገው እያሉ ሰዎች ውስብስብ ነገር ስለሆነም መጀመሪያው ሀሳቡ ራሱ concept ኡ ነገሩን ውስብስብ ሊያደርጉት ይሞክራሉ። ምንም ውስብስብ ነገር የለም እስልምና ውስጥ። አላህ አለ፣ አላህ ሱብሃነሁ ወተዓላ አለ፣ አንተን የፈጠረ፣ እኔን የፈጠረን፣ ፍጥረትን ሁሉ የፈጠረ ለዚህ አላህ መገዛት ብቻ ነው። ከዛ እሱ ሐላል ነው ያለውን፣ መልካም ነው ያለውን፣ ለአንተ ይጠቅምሃል ያለውን ነገር ትተገብራለህ፣ ትኖራለህ። ለእርሱም እየተገዛ ትኖራለህ። ሶላትን ትሰግዳለህ፣ ዚክር ትሰጣለህ፣ ካለ ነገር ለወንድሞች ታካፍላለህ። የኔ ብለህ የምትቆጥረው ጽድቅ የለህም። ጽድቅ የለህም ስልህ እኔ እንዲህ አድርጌያለሁ፣ እንዲህ ሰጥቻለሁ፣ ለእንትና እኮ እንዲህ አድርጌያለሁ፣ ለእንትና እንዲህ አብልቻለሁ የምትለው ነገር የለም።